የቢሮው ኃላፊ አቶ ፋንታውን ብላቴ ባህሎችና ቋንቋዎች የአንድ ማህበረሰብ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ውቅር ናቸው ሲሉ ገልጸዋል።
ባህሎችና ቋንቋዎች የአንድ ብሔረሰብ ማህበራዊ፣ ፖለቲካዊ እና ኢኮኖሚያዊ ውቅር የማዕዘን ድንጋዮች ናቸው ተብለው ሊወሰዱ ይችላሉ። ተመራማሪዎች የተለያየ ማጠቃለያና ማብራሪያ ቢኖራቸው።
ባህሎችንና ቋንቋዎችን ማልማት የሕዝቦችን ትስስርና ማንነት እንዲጠናከር ፋይዳው የላቀ ነው ያሉት የቢሮው ኃላፊ እነዚህን በአግባቡ ማልማት ያለመቻል ደግሞ የማህበረሰቡ ማንነት እንዲጠፋ ያደርጋል ብለዋል።
የሕዝቦችን ማንነት እጅግ ከፍ ማድረግ የሚችሉ፣ በሂደትም የሕዝቦችን ትስስር ከመንደር እስከ ዓለም አቀፍ ሊያጠናክሩ የሚችሉ፣ እንዲሁም ደግሞ በተዘነጉት ልክ ሊሞቱ የሚችሉ፣ ልዩ ጥበቃና እንክብካቤ የሚፈልጉ የብሔረሰቦች ታላቅ መገለጫ ተደርጎ ሊወሰዱ የሚችሉ የሕዝቦች መገለጫ ናቸው።
በመድረኩ የተገኙት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ መቱ አኩም ጥናቶቹ የሕዝቦችን ትስስር ከቋንቋና ባህል ጋር የሚያገናኙ በመሆናቸው የአውደ ጥናቱ ታዳሚዎች የትናንት የሰው ልጆች ባህልና ቋንቋ ለትውልድ እንዲተላለፍ የበኩላቸውን አስተዋጽኦ ማበርከት አለባቸው ብለዋል።
በዚህ ክልል ውስጥ 13 ብሔረሰቦች ናቸው ያሉት። አሁን ዛሬ ለጥናት እየቀረበ ያለው ስምንቱ ላይ ስለሆነ ሌሎችም በዚህ መንገድ ሊጠኑ፣ ሊታዩ፣ ባህላቸው፣ ታሪካቸው፣ እሴታቸው ወደፊት ወጥተው እኩል ሊለማ በሚችል መንገድ ሊሰራ ስለሚገባ የአዲስ አበባ ዩኒቨርሲቲ የዚህ የቋንቋና የባህል ልማት ዋና ዳይሬክተርም ወደፊት የሚሰሩ ጉዳዮች ላይም ሀሳብ ሰጥተው በጋራ እየሰራን እኛም እንደ ደቡብ ምዕራብ ኢትዮጵያ ሕዝቦች የብሔረሰቦች ምክር ቤት የብሔረሰቡን እሴት፣ የብሔረሰቡን ባህል፣ የብሔረሰቡን ማንነት ተሰርቶ ከፍ ብሎ ማየት ነው ዋናው ህልማችን።
በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ ዳይሬክተር ዶክተር ዮሐንስ አድገህ በበኩላቸው ከ2009 ዓ.ም እስከ 2011 ዓ.ም ድረስ ለመጀመሪያ ጊዜ በካፋ ዞን የሚገኙ ሶስቱ ቋንቋዎች ላይ ጥናት መጀመሩን አስታውሰዋል። ጥናቶች ለማህበረሰቡ በሚጠቅም መልኩ መዘጋጀታቸውን ያስታወሱት ዶክተር ዮሐንስ በተለይ የካፋ፣ የናይና የጻራ ቋንቋና ባህል ጥናት ለህትመት መላኩን ነው የተናገሩት።
ከነዛ ውስጥ በተለይ የባህል ጥናቶቹ የናይ ባህል ጥናት፣ የካፋ ባህል ጥናት፣ የጫራ ባህል ጥናት እኛ በአዲስ አበባ ዩኒቨርሲቲ ፕሬስ በሚባል ለህትመት ልከነዋል። ሊታተም ዝግጁ ነው። Already እዛ ሶስቱ ማለት ነው። ሌሎቹም ለህትመት ዝግጁ ናቸው። የ editing ጉዳይ ነው የሚቀራቸው። አሁን መጨረሻ ላይ ካለው 2015 ከተጀመረው ውጭ ማለት ነው።
በመድረኩ የካፊኖኖ፣ የመዕንና የሸኮኤድ ቋንቋዎች ሰዋሰው መጽሐፍና መዝገበ ቃላት ላይ የተደረገውን ጥናት በሚዛን ቴፒ ዩኒቨርሲቲ የእንግሊዝኛ ቋንቋና ስነ ጽሑፍ ትምህርት ክፍል መምህር ዶክተር ግርማ ተስፋዬ አቅርበዋል። በመድረኩ የተገኙ ባለድርሻ አካላት በበኩላቸው ጥናታዊ ጽሑፉ መዘጋጀቱ በክልሉ የሚገኙ ቋንቋዎችና ባህሎች እንዲጎለብቱ በር የሚከፍት መሆኑን አመላክተዋል።